5 5 ደቂቃ ሰጣችኋለሁ። በ5 በ5 ደቂቃ ውስጥ ኢየሱስ ክርስቶስ ከእመቤታችን ቅድስት ድንግል ማርያም ስጋ ነስቷል ወይ አልነሳም በሚለው ነገር ላይ ውይይት ያደርጋሉ። ይሄ ይመቾታል Apostle?
የእሱን እምነት አውቃለሁ። ስለዚህ የእሱ እምነት መሰረቱ ማርያም ያድናል ነው ግቡ። ስለዚህ ለምን ከእሱ ጋር አወራለሁ እኔ?
ቀድሞ የፈሪዱላ
የኔ እምነት ግቡ ኢየሱስ ብቸኛ አዳኝ ነው የሚል ነው።
የኔን እምነት ራሴ ነው የምናገረው።
ለምን አወራለሁ ከእሱ ጋር እኔ?
አይ፣ ኢየሱስ ያድናል ነው እኮ ኢየሱስ ያድናል ነው የሚለው እኮ።
አይደለም፣ አይደለም። የኢየሱስማ ተቀጽላ ነው። የማርያም ስጋና ደም ያድነኛል ብሎ ከሚያምን ሰው ጋር እኔ እንዴት አድርጌ ልነጋገር?
ለምን በአጭሩ በግልጽ ከአንተ ጋር መወያየት አቅሙና እውቀቱ ብቃቱ ስለሌለኝ አልወያይም አትለኝም? እማላምነውን አምላክ የምትለው
የአቅምና የሚመካ ሁሉ በእግዚአብሔር ይመካ።
እኮ እንደዛ ከሆነ ደግሞ እንዴት በማርያም እንደማምን ላሳየህ።
ድንጋይ መወርወር ጀምረሃል። ድንጋይ መወርወር ጀምረሃል።
ና ላሳየህ።
መንገድ ላይ ድንጋይ ትወረውራላችሁ፣ ስልክ ላይ ድንጋይ ትወረውራላችሁ፣ ቤተክርስቲያናችን ላይ ድንጋይ ትወረውራላችሁ፣ አገልጋዮቻችን ላይ ድንጋይ ትወረውራላችሁ።
Apostle፣ Apostle።
በስንት ህግ ነው እናንተ የተገታችሁት? አሁን እዚህ ልትመታኝ ትፈልጋለህ? እስቲ በቃላት እግዚአብሔር ይቅር ይበል። አንተ ከድንጋይ መቼ ተለይተህ ሰላም የምታወራው? ገና እኮ ሳልሄድ እኔ ፈርጣማ ነኝ ፈርተሃል ምናምን ማስፈራራት ጀምረሃል እኮ።
ካልሆነ ታዲያ እንወያያ። ምንድን ነው ለምንድን ነው ወደኋላ የምትለው? እኔ ስለማምነው እምነት ሲጀመር አንተ ምን አገባህ? እኔ እያለሁ ስለማምነው እምነት እኔ ራሴን የምመሰክረው እንጂ አንተ አትመሰክርልኝም። ስለማምነው እምነት እኔ ነኝ። ስለ ኦርቶዶክስ የማወራው እኔ ነኝ እንጂ አንተ ልታወራ አትችልም። ሲስ አንተ ነው የወጣው ወይስ ሰውዬው ነው የወጣው?
ራስህን ትደብቃለህ። ክርስቶስን ይዣለሁ እያልክ እንዴ?
ኧረ ትምህርታችን እኛ ግልጽ ነው። Apostle ሲሳይ የሚያውቃል።
የምን ግልጽ ትምህርት ነው የምታወራው? የምታምነውን ንገረኝ።
ነው።
ከሁለት መሀል አትሁና። ማንን ለማታለል ነው ከሁለት መሀል የምትዋልለው?
Apostle።
አታላዮች ናቸው ይህን የሚያደርጉት። እውነተኞች እውነቱን ፊት ለፊት ይናገራሉ። በፖለቲካ ዋሽተን በሃይማኖት ዋሽተን እንዴት እንችላለን?
Apostle።
አይ አትበለኝ፣ ፊልጶስ በለኝ። እውነቱን ተናገር።
እንዴ Apostle
ሐሰተኞችን መታገስ አልችልም። እምነትህን ተናገር ፊት ለፊት እውነተኛ ሰው ከሆንክ።
Apostolic grace ኡ በዚህ አይነት operate አያደርግም። በመጀመሪያ የሚስተካከል ነገር ልንገርህ።
እውነተኛ ነገር ፊት ለፊት ተናገር ይላል።
ምድብ ውስጥ ልዩነት
Confession.
ትምህርት ልዩነት ያመጣል እንጂ አጋንንት አለ አይባልም።
Tell Confession of your faith።
ማረሚያ
እምነትህን ተናገር። አካሄድ የለም። አካሄድ ከኢህአዴግ ቤት ነው የመጣው።
ምን አካሄድ?
ፖለቲካ እዚህ ተምረ ተምረ መጥተህ እዚህ ፖለቲካ ትናገራለህ።
የመራ ፓርቲ
እምነት ፊት ለፊት ይነገራል። የምታምነውን ንገረን።
Apostle፣ ኢህአዴግ እኮ አገር የመራ ፓርቲ ነው።
አትለምነኝ።
ምንም
እውነት የምታምነውን ንገረኝ፣ አትለምነኝ፣ አታባብለኝ።
እኔና እርስዎ በዚሁ Debate እንግባ። ይኸው በሲሶ ሲሶ ቤት debate እንግባ ይፈልጋሉ።
እኔ ፊት ለፊት መሆኔን ዓለሙ ሁሉ ያውቀዋል። የምታምነውን ፊት ለፊት ተናገር።
እኔ እኮ ተናገርኩኝ እኮ።
የምታምነው ከሁለቱ አንዱ ነው። ከሁለት አንድ መሆን አይችልም ሰው። ማንን ለመዋሸት ነው?
አካሄድ መናገር ይቻላል እንዴ? አካሄዱ ትምህርት ልዩነቶች አንዱን ልክ ለማድረግ ሌላውን አጋንንት አለበት አይባልም። ይህንን አምነው ሀሳብ ይስጡ።
ይሄ ስለ እኔ ነው። ስለ ራስህ እምነት ንገረኝ። እኔ ከአጋንንት ነው ያልኩበትን ምክንያት ዘርዝሬ ገልጫለሁ።
እኮ ሰማሁት እኮ።
ምን ሰማ? የሰማኸውን ነገር እኔ ከአጋንንት ነው ስል ምን ብዬ ነው የተናገርኩት?
ይኸውልህ አይ፣
ትምህርቱን ያመጡ ሰዎች የኢየሱስ ክርስቶስ ስጋ የማርያም ስጋ ነው፣ የኢየሱስ ክርስቶስ ደም የማርያም ደም ነው፣ በመስቀል ላይ የፈሰሰው የማርያም ደም ነው፣ በመስቀል ላይ የተሰቃየው የኢየሱስ ስጋ የማርያም ስለሆነ የኢየሱስ ክርስቶስ ክብር ለማርያምም ሊከፈል ይገባል የሚለውን መሰረት አድርጎ ነው ትምህርት ያመጡት። እንዲህ አይነት ትምህርት ደግሞ ከአጋንንት ነው ነው የምለው እኔ። አትልም አንተ አትልማ፣ እንደኔ አትልም።
እንደዚህ አይነት approach
ሐዋርያ ስላልሆንክ ነው ማትለው። እውነተኛ ፓስተርም ስላልሆንክ ነው የማትለው። የኢየሱስ ክርስቶስ ስጋ የማርያም ስጋ ነው አይደለም? ንገረኝ።
ይኸውልህ አሁን በመጀመሪያ አካሄድ ማስተካከል ያለቦት
አካሄድ የኢህአደግ ቤት ነው። የኢየሱስ ክርስቶስ ስጋ የማርያም ስጋ ነው አይደለም? ንገረኝ።
ኢህአዴግ ሀገር የመራ ፓርቲ ነው። ኢህአዴግን አይጥሩት።
አካሄድ አትበለኝ። አሁንም ቀጥተኛ ጥያቄ ነው እየጠየኩ ያለው።
አካሄድ ነው።
አንተ ፓስተር ነህ፣ እኔ ሐዋርያ ነኝ። ፊት ለፊት ነው የምጠይቀው። የሚዋሽ ውሸተኛ ማን እንደሆነ እዚህ 252 ሰው እየተከታተለ ነው።
Apostolic grace በዚህ አይነት
የኢየሱስ ክርስቶስ ስጋ የማርያም ስጋ ነው አይደለም?
Apostle፣ በመጀመሪያ የእርሶ approach ልክ አይደለም።
ለምን ጥያቄውን መልስ።
ይህንን ይመኑ እኮ ነው።
እኔን apostle አትበለኝ። እኔን ወንድም ፊልጶስ ነው church እኔ ሁሉም ቦታ እኔን ሰው ወንድም ፊልጶስ ነው የምለኝ።
አንሱት ወይ apostle የሚለውን ስም አንሱታ።
እኔ apostle የምለውን ማድረግ ፈልጌ ሳይሆን ስራዬ ስለሆነ ስራዬን ስለሚያሳይ ብቻ ነው የምጠቀምበት።
በቃ debate እንግባ። እኔና እርሶ እኔና እርሶ debate እንግባ።
አሁንም ስማኝ፣ የኢየሱስ ክርስቶስ ስጋ የማርያም ስጋ ነው አይደለም? ንገረኝ።
እኔና እርሶ debate እንግባ። አሁን ሲሳይ ቤት እንግባ።
ለምን እንገባ?
እርሶ የመጀመሪያው ኦርቶዶክስ
ጥያቄ መልስ ፊት ለፊት። የኢየሱስ ክርስቶስ ደም የማርያም ደም ነው አይደለም? መልስልኝ።
ኧረ ግድ የለዎትም፣ ተረጋጉ apostle።
እሺ ስስ ጨርሻለሁ። መልስ የለውም።
አይ ቆይ አይደለም። አሌክስ አሁን እኮ አቋምን ግልጽ አድርግለት አሌክስዬ። አሌክስ አሁን
አይ እኔ እኮ ነገርኩህ እኮ አቋሜን። ስጋ ነስቷል እኮ አልኩህ እኮ ሲሲ።
ይኸው apostle ይኸው ነስቷል አለ እኮ።
ስስ ስለዚህ የማርያም ስጋ የኢየሱስ ስጋ የማርያም ስጋ ነው ወይስ አይደለም?
ይኸው ስጋ ነው አለ እኮ፣ ነስቷል አለ። ስጋ ነስቷል አለ።
ስለዚህ ያዳነ የኢየሱስ ደም ነው የኢየሱስ የማርያም ስጋና ደም ነው ወይስ የኢየሱስ ደምና ስጋ ነው?
ማነው የማርያም ደም ነው የማርያም ስጋ ነው ያነሳ ያዳነ የሚለው? ለምንድን ነው ውስጡ የሆነ ሀሳብ ይዞ የሚያወሩ? ይኸውልዎት አሁን በመጀመሪያ እርስዎ ውስጥ የሚያስቡትን ነገር ያውጡና የእግዚአብሔር ቃል ላይ እንስማማ። በመጀመሪያ እርስዎ የሆኑ ሰዎች ያሉትን ሀሳብ ይዘዋል።
አይ እኔ የማስበው የትምህርቱን መሰረት ነው፣ የተጸነሰሰበትን ምክንያት ነው። ሐዋርያት ያላስተማሩት ነገር አሁን ከአባቶች ዘመን ነው ያልከኝ አንተ። የአባቶች ዘመን የተባለውን ማርቲን ሉተር አንድ Church in የቤተ ክርስቲያን በባቢሎን ምርኮ የምለውን ነው የጻፈው። የአባቶች ዘመን አንተ የምትለውን ማለት ነው። ለምን ክርስቶስን ሙሉ በሙሉ ከቤተ ክርስቲያን የማጥፋት ስራ የተሰራበት ዘመን ቤተ ክርስቲያን ሙሉ በሙሉ የተማረከችበት ዘመን ነው ብሎ ነው የተናገረው። ከምርኮ ህዝቡን ለመመለስ ወደ ኢየሱስ ክርስቶስ ለመመለስ ብዙ ትግል ተካሂዷል። ብዙ ደም ፈሷል። ብዙዎች በእሳት ተቃጥለዋል። ብዙዎች በርበሬ ታጥነዋል። ብዙዎች አንገታቸው ተቆርጧል። እዚህ የኢትዮጵያ ምድር ሰዎች ተቀብሮ በአንገታቸው በታች በፈረስ ተረግጠዋል። እኔና አንተ ዛሬ እውነትን በሰላም ምድር በአደባባይ ለመናገር የምናፍርበት ወንጌል ሰዎች እንደዚህ አይነት መስዋዕትነት ከፍለውበታል። እና እኔ ስጠራ ማለት ነው ለህይወት አይደለም ሞቴን አውቄ ነው የሚከተለው ጌታ መቼ የት እንዴት እንደሚሞት ማለት ነው።
ግን የእርሶ
አስጨርሰኝ አስጨርሰኝ።
Apostle
አሁንም አባቶች ዘመን ያልከው ትክክል አይደለም። አባቶች እንደዚህ ያምናሉ፣ ትክክል አይደለም። የእናንተ ቴዎሎጂ ያንን ያስተምር ከሆነ የእግዚአብሔር እሳት ይብላው የእናንተን ቴዎሎጂ። የኔ ግሳጼ ይሄ ነው። የኔ ፊት ለፊት challenge ነው።
ኧረ apostle ግድ የሎትም እንዴ?
ፊት ለፊት challenge ነው። እንደዚህ ነው።
ሐዋርያዊ ጸጋ እነዚህ አይደለም። እሳት ይብላ አይብላ አይልም እኮ፣ ትምህርት ነው የሚያስተምረው።
ሰዎች
ሐዋርያዊ ጸጋ
ሐዋርያዊ ጸጋ ፊት ለፊት ይገስጻል። እውነቱን ፊት ለፊት ይናገራል።
እሳት ያስበላል፣ እሳት ያስበላል።
አባቶች wait wait፣ ቴዎሎጂያችሁን እሳት ይብላው። እንደዚህ ሐሰተኛ ቴዎሎጂ እሳት ይብላው።
ኧረ እሳት አይብላ ግድ የሎትም።
የአባቶች ዘመን አንተ ያንን ዘመን ማርቲን ሉተር ቤተክርስቲያን በባቢሎን ምርኮ ብሎ የጻፈበትን ዘመን የአባቶች ዘመን ካለ ያንተን ቴዎሎጂ እሳት ይብላው።
ኧረ ግድ የሎትም። እሳቱን ከአፎት ላይ አንሱ።
ግልጽ ነው እኮ ግልጽ ነው የምናገረው፣ አሻሚ አይደለም። ፊት ለፊት ነው የምናገረው።
ምንድን ነው ዛሬ በእሳት ነው እንዴ የተነሱት? ግድ የሎትም።
እንደዚህ ነው። እሳት ትፈራለህ እንዴ? እሳት አንተ ትፈራለህ እንዴ?
ከእሳት አካባቢ ራቅ በሉ። አሁን ይኸውልዎት የፍቅር
የምታምን ሆነ ሐሰተኛ ነገር ሁሉ እሳት ይብላው። እና አሁንም ተመልከት፣ በዚያ ዘመን ምን የሚል ትምህርት ነው ያስነሱት?
ኧረ በስመ አብ ሲስ በማለዳ እሳት የሚያስወርድ ሰው ነው እንዳይዘ የመጣብን።
ሲሲ ለምን በየተራ ግን አታስወራቸውም?
በዚያ
በጌታ እኩል ነው የሚያወሩት።
ቆይ ተመልከት፣ በዚያ ዘመን የኢየሱስ ክርስቶስን አምልኮ ከቤተ ክርስቲያን ለማጥፋት የኢየሱስ ክርስቶስ ስጋም የማርያም ስጋ ነው፣ ደሙም የማርያም ደም ስለሆነ የፈሰሰው የማርያም ደም ነው፣ የተሰቀለልን የማርያም ስጋ ነው። ስለዚህ ማርያም ታድናለች። ያለ ማርያም አማላጅነት ሰው ሊድን አይችልም የሚል ትምህርት የተፈበረከበትን ዘመን አንተ የአባቶች ዘመን ካልክ እንደዛ አይነት አባቶች የሰሩትን ሁሉ እግዚአብሔር በእሳት ያጥፋው። በማጥፋቱ ደግሞ አንተ ተከስተሃል እንጂ ቢያንስ እየፈራህም ቢሆን እኔ ከማምነው ትንሽ ታምናለህ። ኢየሱስ ክርስቶስ ያድናል ትላለህ። ማርያም ታድናለች አትልም ትላለህ። ኢየሱስ ያድናል ወይስ ማርያም ታድናለች?
ለምንድን ነው?
እስቲ በአደባባይ ተናገር እምነትህን።
እሺ ልናገር፣ አንድ የ mute ያርጉ።
እሺ እኔ
በመጀመሪያ ደረጃ ውስጦ ትምህርት ካሉት ከኢትዮጵያ ኦርቶዶክስ ቤተክርስቲያን አስተሳሰብ ይውጡ። ትምህርቱን ዝም ብለው ያውሩ። አሁን ማርያም ታድናለች፣ ስጋ ነስታለች፣ የማርያም ደምን የፈሰሰው እሱን ይተውና የሚያምኑትን ትምህርት በቅንነት በፍቅር ሌላን ሰው ለማነጽ ያውሩ። ከዛ ውጪ እሳትና በረዶ ፍርድ ምናምን ደግሞ ይሄ ሐዋርያዊ ምናምን የሚባለው ጸጋ ውስጥ የሌለ ነገር ነው።
ሶስተኛ እርሶ ደስ ሲሎት የወደዱትን ልክ ያደርጋሉ፣ ያልወደዱትን ደግሞ ሐሰተኛ ያደርጋሉ። እርሶ ትምህርት ቆዩ።
How many times? How many times this come to me and how many times we are take punch each other all together?
How many times አይደለም አሁን።
I said always.
በስመ አብ፣ እንግሊዘኛው መጣ። እሺ፣ እኔም በእንግሊዘኛ ልሂድ apostle።
Bring to me death and I will punch it out.
በቃ።
Bring to me. ሞት አምጣልኝ እኔ እንድጋፈጠው ከፈለክ በፊትህ ዘርረዋለሁ።
ለምን ይሞታሉ? አይሞቱም፣ በህይወት ይኖራሉ።
ስንት ነገር በእሳት ያጠፋው ሰውዬ እሳት ትፈራለህ አንተ። ማርያም ታድናለች፣ ኢየሱስ ያድናል። ተናገር በአደባባይ ፓስተር ከሆንክ ወይ ኢየሱስ ያድናል ወይ ማርያም ታድናለች በል በል በአደባባይ። ከሃጂ አንተ ነህ ፓስተር። ኢየሱስ ያድናል። ይኸው አፌን ሞልቼ ሞት አምጣልኝ።
How many times?
ኧረ ሲሳይ ግን በጌታ
How many times?
Multi millions of billions of trillions
How many times?
ኧረ ሲሳይ መስመር አስይዝ በጌታ።
of Numberless. Jesus saves numberless.
How many times?
Numberless.
ስፍር ቁጥር የለውም አለ ፓስተርዬ፣ ስፍር ቁጥር የለውም።
እኮ ምንድን ነው መሰለ ሲሲ፣ apostle ን አውቃቸዋለሁ ከዚህ በፊት።
ኢየሱስ ጌታ ነው በል እስኪ አፍህን ክፈት። አንተ ኮትና ክራባት አድርጋችሁ እኮ የምትበጠብጡን እናንተ ናችሁ። ኧረ ወንጌል እንስበክበት፣ በሽተኞችን እንፈውስ፣ አጋንንቶችን እናስወጣ። ኧረ ምድሪቱን ልቀቁልን እናንተ የሰይጣን አገልጋዮች፣ እናንተ የደሞዝ ቀለብተኞች፣ እናንተ ኪስ አውላቂዎች፣ እናንተ አስራት መባ የምለውን ብቻ የምታስተምሩ።
ሲሲኛ የምናውራ በጌታ።
እግዚአብሔር
ባይኖሩ ኖሮ እርሶ
እግዚአብሔር።
በእውነት ነው የምልህ።
ባይኖሩ ኖሮ በምን እንዝናና ነበር?
እንዳንፈውስ እኮ ነው እናንተ እንቅፋት ሆናችሁ። በእውነት በነፃ የተቀበልነውን እኮ በነፃ እንዳንስጥ እኮ እንቅፋት ሆናችሁ መንገድ ላይ የቆማችሁ እናንተ ናችሁ፣ የዘመኑ ፈሪሳውያን።
ፓስተር የእርሶ ቢያንስ mute ያድርጉ።
ኢየሱስ ያድናል ማለት እንኳን አትችልም ፓስተር ሆነ። ድፍረቱ ሲኖርህ እንደኔ በአደባባይ ለመናገር ያኔ ትለጥፈዋለህ። የኔ የተለጠፈ ስም ሳይሆን ሞትን ለመጋፈጥ የወጣሁበት ስም ነው። የፈለግከውን አምጣልኝ፣ አልፈራም። ኢየሱስ ብቻውን ያድናል። ከሰማይ በታች የሰውን ልጅ ሊያድን የተሰጠ ሌላ ስም የለም ተብሎ መጽሐፉ ተናግሯል። የሐዋርያት ሥራ 4:12 ከሰማይ በታች እንድንበት ዘንድ የሚገባን ስም ሌላ ስም ሌላ ስም እንድን የገብርኤል ስም ተጠርቷል። የጻድቃን ስም ተጠርቷል። የማርያም ስም ተጠርቷል። የሚሊዮኖች ስም ተጠርቷል። እንደው እንደ ማጋነን ባይሆንብኝ አንድም ስም እንድንበት ዘንድ እንድንጠራ ከእግዚአብሔር የተሰጠን ከሰማይ በታች የለም። የኢየሱስ ስም ብቻ ነው የሚያድነው። ተናገር እንደዚህ አፍህን ሞልተህ፣ አለዚያ ዞር በል ከመንገዳችን፣ እኛ እንናገርበት። Theology theology ትላለህ እንደዚህ አደባባይ ላይ ሲስ ተቀበለኝ።
የእግዚአብሔር ሰው ቀጥል። እሺ። ኢየሱስ ያድናል። ወደ እኔም ሳዞር እኔ በአደባባይ ተናግሬያለሁ። ኢየሱስ ያድናል። እንዴ apostle ኧረ apostle, agree with you፣ ኢየሱስ ያድናል። ወይ
By the way, apostle my favorite፣ በጣም በእንግሊዘኛውን ወደዋለሁ። ፖለቲካ ላይ ያለውን አመለካከት፣ አሁን ደግሞ spiritual ነገር ላይ shift አድርጎ መጥቷል። በጣም ወደው ማከብረው ሰው ነው። ለዛ ነው በጣም ወደው ሰው ነው።
ፖለቲከኛ ነበር እንዴ?
ታዲያስ ዋና እንዴ በጣም።
Apostle politician ነበርክ እንዴ?
አንድ ወቅት ላይ የአካባቢያችን የሕዝብ ተወካዮች ምክር ቤት አባል ነበርኩ።
እንዴ የህዝብ ተወካዮች ምክር ቤት አባል ነበርክ
Amazing ሰው እኮ ነው ሲሲዬ፣ ሲሲዬ አንተ ጋር እኮ apostle በእውነት amazing ሰው ነው። ፖለቲካ ላይ ያለው እውቀት ስማኝ፣ ትንታኔዎቹን አልሰማህም እኮ እንዴ? በጣም የሚገርም ሰው። አሁን ደግሞ መጥቷል በዚህ በ Apostolic Grace በቃ።
ኢየሱስን ስበክ፣ ተመለስ። ኢየሱስን ስበክ፣ እኔን አትስበከኝ።
አሁን አንተ ይህን ትምህርት ትተዋለህ አተውም ነው ዋና።
አሁን የ Apostle የልብ ትርታ አሁን የያዝከውን ትምህርት ትተዋለህ አተውም ነው። አሁን እሱ የትናንት ታሪክ
ይኸውልህ ሲሲዬ ተው ካለኝ እተዋለሁ።
አሁን Apostle ምን መሰለህ፣ Apostle አሁን የሚያሳስበው የትናንትናው ዝናው አይደለም። ዝናውን ሁሉ ነገር ትቶ ወደዚህ ነገር መጥቷል። አሁን አንተ ያዝከውን እኔና አንተ ያዝነውን ይህንን ትምህርት እንተዋለን አንተውም ነው።
ተው ካለን እንተዋለን። ለምን መሰለህ ሲስ፣ በጣም በብዙ experience ይበልጠናል። የእግዚአብሔር ቃልም ሲያወራ አይተዋል። በጣም deep ነው። እቺ እሳቷን ምናምን በጣም እሷን ነገር ነው እንጂ እኔ Apostle ተው ካለን ይኸው debate ከብተን ያሳምንን እተዋለሁ። በቃ።
Apostle ምን ትላለህ?
አዲስ አበባ የኢትዮጵያ ዋና ከተማ ማን ነው ተብሎ ምርጫ ላይ ስመጣ ምርጫው ላይ አዲስ አበባ፣ ድሬዳዋ፣ ሐረር እና ሐዋሳ የሚል ነበረ። ድሬዳዋ የሚለውን የሞላው ልጅ ቤት ሄዶ አዲስ አበባ ነው እኮ ሲባል እባክህን እግዚአብሔር ሆይ ድሬዳዋ አርግልኝ ብሎ ሲጸልይ አደረ አሉ።
ፐ ፐ በጣም ይገርማል።
በማያከራክር ነገር ላይ debate እናድርግ ይላል። እንደ ከሰማይ በታች እንድንበት ዘንድ የሚገባ ሌላ ስም የለም የሚለውን መጽሐፍ ቅዱስ ተናግሮ እያለ debate አድርገን ልተውል ይለኛል። ቃሉ ስጋ ሆነ የምለው እንደ ፀሐይ ይታያል። ሌላ ፀሐይ አትፈልግ ከሰማይ ላይ። ከዋክብት ብዙ ስለሆኑ አንደኛ ከሌላ ትለያየች። በመነጽር እቺ ያችኛ ነች፣ እቺ ያችኛ ነች፣ ማርስ፣ መርኩሪ ምናምን ማለት ይቻላል። ፀሐይን ግን መምረጥ አትችልም። አንድ ነች። ቃሉ ስጋ ሆነ። ቃሉ ቃል እግዚአብሔር ነበረ። ቃሉ ስጋ ሆነ።
እሺ።
መጽሐፍ እግዚአብሔር አምላክ በስጋ ተገለጠ።
አንተ
ተጨማሪ ካስፈለገ
ከአባቶች
ተጨማሪ ካስፈለገው ደግሞ ለጢሞቴዎስ ሐዋርያው ጳውሎስ አምላክ በስጋ ተገለጠ ነው ያለው።
ሲስ የመጨረሻ
ኢየሱስ ክርስቶስ በስጋ እንደመጣ፣ የእግዚአብሔር ልጅ በስጋ እንደመጣ
ሲስ Apostle
ከማያምን በቀር ሐሰተኛ የለም ነው የምለው። የእግዚአብሔር ልጅ በስጋ እንደመጣ ከማያምን በቀር አምላክ በስጋ ተገለጠ፣ ለመላእክትም ታየ።
እሺ።
ቃሉ ስጋ ሆነ። ቃሉ ስጋ ሆነ። ለሚሰማ ሁሉ ዮሐንስ ወንጌል ምዕራፍ 1:14 ቃሉ ስጋ ሆነ።
እሺ Apostle ዬ፣ ፓስተር አሌክስ የ Apostle ን ሀሳብ ትቀበላለህ?
እሺ፣ ምን መሰለ፣ እኔ የድሬዳዋውን ምሳሌ የኢትዮጵያ ዋና ከተማ ባሉት ታውቃለህ፣ በኢትዮጵያ ቤተክርስቲያን ትልቅ ራስ ምታት ፖለቲከኞች ገብተው መንፈሳዊ ዓለም ሲገቡ በቃ አደገኛ የቤተክርስቲያን ራስ ምታት የሚሆኑት እነሱ ናቸው። ፖለቲካውን ትተው ሲመጡ ቤተክርስቲያንን የቤት ስራ ነው የሚሆኑባት። ደርግ በሄደ ጊዜ ልክ ደርግ ሲወጣ ቤተክርስቲያን የገባው የደርግ አስተሳሰብ ነው እንደምታውቀው። አሁንም ይኸውልህ ፖለቲከኞቹ ገብተው እዛ ሜዳ ላይ ያልሆነላቸውን እዚህ መጥተው የሚጫወቱበት ማለያ በጣም ነው ማዝነው። Apostle፣ አሁን አንተ ወደ ፖለቲካው
ኢየሱስ ያድናል ማለት ፖለቲካ ነው አባቴ።
ተመለስ፣ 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 ንስሐ ግባ፣ ተመለስ፣ ንስሐ ግባ።
የፖለቲካ ሳይንስ ይሄን አስተምሮኝ ወዴት? ኢየሱስ ያድናል ስላልኩ ንስሐ ልግባ? ቃሉ ስጋ ሆነ ስላልኩ ንስሐ ልግባ? አይ ካልከኝ ከአንተ ልስማ። ይሄን ለማስቀየም አይደለም የሚጠይቀህ። ቃሉ ስጋ ሆነ የምለውን መጽሐፉ የምለውን ስላልኩ ፖለቲከኛ ሆንኩኝ። ፖለቲካ አሻጥረኛ ነው። እውነቱን ውስጥ ይዞ ውሸት ሊናገር ይችላል። እውነቱን ከውሸት ጋር ሊያደባልቅ ይችላል። ውሸቱን እውነት ሊያደርግ ይችላል ስናገር። እኔ ግን የተቀደሰ አስተሳሰቤ ሞትን የማይፈራ ውስጣዊ ሰውነቴ ሞት ሆነ ብትመጣ እንኳን እውነትን እናገር። እኔ ሞት ነኝ ይህን ያክል ልትፈራኝ? ይህ 210 ሰው 201 ሰው ሞት ነው ለአንተ ይህን ያክል ልትፈራ? ኢየሱስ ያድናል ማለት አልቻልኩም እኮ። ኢየሱስ ያድናል ቃሉ ስጋ ሆነ የምለውን የሚያከራክር ነገር ተው። አንተ ኢየሱስ ያድናል ማለት አልቻልክም እኮ። ከአንተ ጋር እኔ ምን ብዬ ነው የምነጋገረው? Debate ከአንተ ጋር ምን ብዬ ነው ማወራው? አንተ እኮ ማፈሪያ ነህ ለእኔ። ፓስተር እኮ ነው ስምህ። እኔ አንተ ፓስተር በመሆንህ እያፈርኩ መሸሽ አለብኝ እንጂ ከአንተ ጋር እንዴት እነጋገራለሁ? እኔ የሚሰማ ሁሉ እኮ ስለ አንተ ፓስተር የምለውን ስም ለጥፈህ እንጂ አንተ ፓስተር አይደለህም። ቢያንስ ፓስተር ኢየሱስ ያድናል ለማለት አይደፍርም። ይሄ ፖለቲካ ነው። ይሄን ፖለቲካ ነው። ፖለቲከኞች አስቸገሩኝ፣ ኢየሱስ ጌታ ነው በል በአደባባይ የሚል ፖለቲከኛ ነው። አንተን sorry sis ተቀበለኝ እባክህን።
እሺ እግዚአብሔር ሰው ተቀብያለሁ።
ሌላ አምጣልኝ፣ ሐዋርያ የሚል ካለ አምጣልኝ። ደግሞ አንዱ ሐዋርያነቱ በምን base ኡ ምን እንደሆነ እጠይቀዋለሁ። ሐዋርያ የሚሉትን አምጣ። በጣም ሐሰተኞች ሞልተዋል። በእውነት ነው የምልህ፣ ሌቦች፣ ኪስ አውላቂ ሐዋርያት ሞልተዋል። እና ሐዋርያ የሚለውን አምጣልኝ፣ ፓስተር አንሳልኝ። በእነሱ አስተሳሰብ ደረጃው ዝቅ ይላል ከሐዋርያ። በተሰጠ ጸጋ ልዩነት ባይኖርም ሐዋርያ የሚለውን የሚፈሩት ይበልጣል ብሎ ነው። እኔ አልበልጥም፣ አትፍራኝ። ሐዋርያ አምጣልኝ፣ ተካከላለሁ። ጋብዝ ካለ።
Apostle ወድሃለሁ። ያው እኔ ስሜቴን ተረዳኝ፣ ወድሃለሁ፣ አድናቂ ነኝ።
ታው ግን ይሄን የዘፈን መድረክ አታድርገው። አድናቆት ሳይሆን እኔ ህይወቴን የሚከፍልበት ነገር ነው ይሄ።
እውነት ከልቤ ነው በእውነት ነው የምልህ፣ በእውነት።
እኔ አድናቆት አሁን እኔን ሆዴን ያባባል አድናቆት እኔ እመኛለሁ።
No,
የሚፈራው በእውነት ነው የምልህ፣ አድናቆት የሚባል ነገር ነው የሚጠላው። እኔ መንገድ ላይ እኔ አድናቂ ነኝ ብሎ መንገድ ላይ የሚያገኙኝ ሰዎች እባካችሁ አድናቂ ነኝ የሚሉ ሰዎች በጣም ፈራችኋለሁ፣ በጣም ነው የሚሸሻችሁ። ለእኔ የተጠላችሁ አትሁኑ ነው የምለው። ምክንያቱም ሰዎች ሁሉ ስለ እናንተ መልካም ነገር ሲያወሩ ወዮላችሁ ነው የምለው ቃሉ። ሰዎች ስለ እናንተ መልካም ነገር ሲያወሩ ወዮላችሁ ነው የምለው ቃሉ። ሰዎች ስለ እናንተ ክፉ ነገር ሲያወሩ ያን ጊዜ ዝለሉ፣ በስሜ በሁሉ የተጠላችሁ ትሆናላችሁ ነው የምለው። እኔ በኢየሱስ ክርስቶስ ስም በሁሉ መጠላትን ለመሸከም የወጣው እንጂ አድናቆት ኮረጆ ይዤ የወጣው አይደለሁም። አድንቅልኝ ብዬ የማቀርበው አንድም ነገር የለም። እኔ አድንቅልኝ፣ አወድስልኝ፣ አጨብጭብልኝ። ስብከት ራሱ እኔ ስሰብክ ይህ የእግር ኳስ ጨዋታ አይደለም፣ ጎል አላስገባሁም አታጨብጭቡልኝ ነው የምላቸው። መድረክ ላይ ለምዶ ማለት ነው። ሰባኪውን ያሞቀዋል።
Apostle አሁን ከታች እኮ አንድ ማስታወቂያ ልናገር። አንዴ ከታች አንዴ በጣም Apostle ዬ ከታች ሌላ ተመሳሳይ እስቲ በዚህ office ውስጥ የምታገለግሉ ሰዎች ካላችሁ፣ ተመሳሳይ ሰዎች ካላችሁ አንድ ቁጥር ላኩልኝና ላስገባ። አንድ ቁጥር ከአንድ ቁጥር ላኩልኝና ላስገባ። አሁን okay፣ ጸጋ አይደለ Apostle edit አድርገም ከፈለክና ከፊት apostle የሚል ማድረግ ያለው ካልሆነ አላስገባም። Even አሁን እኮ apostle ፓስተር ራሱ አንሶኛል እያለ ነው። አገልጋይም አላስገባም። አገልጋይ ኃይል የሚለውንም አላስገባም። እንደውል ያው የምፈልገው apostle ብቻ ነው የምፈልገው። ከ apostle ጋር እንዲያወሩ apostle ብቻ ነው የምፈልገው። Apostle ከ apostle ጋር እንዲያወሩ apostle የምፈልገው። የምታውቋቸው apostle ካለ share አድርጉላቸውና ስለዚህ ፊሊፕ ብዙ ሐሰተኛ apostle ኦች አሉ ብለን የምታስበው ማለት ነው።
እውነተኛውን ማግኘት ይቸግረኛል እንጂ
እኮ እውነት ብዙ አሁን ለምሳሌ አንተ ከነሱ ተርታ አለመሆንን ከሐሰተኞቹ ጎራ አለመሆንን እኛ በምንድን ነው ልናውቅ የምንችለው?
በፍሬያቸው ታውቋቸዋላችሁ ነው ያለው። ኮረጇቸውን ስታይ ታውቃቸዋለህ።
እሺ ለምሳሌ አንተ ልክ አሁን ለምሳሌ ጳውሎስ ቆሮንቶስ ላይ እንዴ እኔ እኮ ሐዋርያ ባልሆን እኮ ቢያንስ እኮ ለእናንተ ሐዋርያ ነው ብሎ በጣም የስራ ፍሬዎቹን ዘርዝሯል። አንተ አሁን ልዘረዝር የሰራካቸውን ስራዎች ልዘረዝር ትችላለህ በቅዱሳን መካከል?
Profile ኤን check አድርገው።
አይ ግን አሁን check አድርጌ አሁን መውጣ አንድ ስልክ እኔ ምስኪን ነኝ፣ አንድ ስልክ ብቻ ነው ያለው። ወጥቼ ማየት ስለማልችል
ብቸኛ የህዝብ ተወካዮችን የያዘ በፓርላማ የተቀመጠ apostle ለመጀመሪያ ጊዜ በቃ ያየሁት እሱን ነው። ብቸኛ።
በቀል መሆኑ ነው። በቀል መሆኑ ነው። እየተበቀልከኝ ነው።
እውነቴን እኮ ነው የምልህ።
ፓርላማ ድምፅህን ለህዝብ ስታሰማ፣ ህዝብ ወክለህ ስትከራከር፣ አሁን ደግሞ ቤተክርስቲያን Apostolic Grace ይዘህ መጥተሃል። ብቸኛ ብቸኛ።
ያኔም ቢሆን ፓስተር ነበርኩ። ያኔም ቢሆን ፓስተር ነበርኩ።
እኔ ለእኔ እኮ ትልቅ ክብር እኮ ነው።
ጸጋው ጸጋው አድጎ ነው። ቆይ በእናትህ አድጎ ነው።
By the way guys ለእኔ እኮ አሁን ትልቅ ክብር ፓርላማ እኮ እኔ by the way ቆይ በመች ጊዜ ነበር ፓርላማ የነበርከው ፊሊፕ?
ሲሲ እንዴ እግዚአብሔር ምስክሬ ነው። አንተ አታቆም እንዴ? እንዴ apostle እኮ ማለት ድምፁ ልነግር እውነት ላይ ያለው አቋም አይፈራም፣ ይሞግታል። ፖለቲካ analysis ሲሰራ ልነግርህ አልችልም። Amazing ሰው ነበር በእውነት። አገር ይመራል እያሉ ብዙ ሰዎች እኮ ይጠብቁታል። በእውነት።
በእውነት መች ነበር ፓርላማ የነበርከው apostle?
በእውነት እውነቴን ነው።
ስለ ወንጌል እናውራ።
እሺ ስለ ወደ ተነሳንበት እሺ point እንመለስ እና
ስነ መለኮት ተምርሃል apostle፣ ስነ መለኮት ተምርሃል apostle፣ ይቅርታ አድርግልኝ። አሁን እኛ theological የሆኑ ነገሮች እናውራ። ስነ መለኮት ተምርሃል?
ኢትዮጵያ ሙሉ ወንጌል ኢትዮጵያ ሙሉ ወንጌል ቤተክርስቲያን መጽሐፍ ቅዱስ ኮሌጅ የመጀመሪያ ኮሌጅ ነው። ሁለተኛ አቢሲኒያ ሚሽነሪ ኮሌጅ ነበርኩ። ሶስተኛ Assembly of God ኮሌጅ ነበርኩኝ።
By the way ብዙ ሁለት ማስተርስ
አራተኛ Bright Hope ኮሌጅ ነበርኩኝ።
አይ ማስተርስ ሁሉ አለው እኮ apostle masters።
በጣም በቃ የተከበረ ሰው ነው በእውነት። በቃ ያውራ፣ ፍቀድለት፣ ይተንትን በቃ።
አይ
እወድሃለሁ። እሺ።
ወዳለሁ እኔም apostle ወዳለሁ።
አትቀየምብኝ፣
በጣም ይቅርታ እሺ። በጣም ያው እኔ ስለማቅ ነው፣ ለጨዋታ ነው አንዳንድ ነገር ያልኩት።
አትቀየምብኝ። ለማስቀየም አይደለም በእውነት።
እኔ እስቲ ቆይ አቢሲኒያ አቢሲኒያ እንኳን አቢሲኒያ አቢሲኒያ welcome
ምክንያቱም ጴጥሮስን ፊት ለፊት ተቃወምኩ ይላል። አሁን
አቤት።
አቢሲኒያ።
Welcome well, thank you። አይ ደጋግሞ
አቢሲኒያ ጠፋ። ምንድን ነው አቢሲኒያ?
ሀብት ሲመጣ ትንሽ ጠፋው። ሀብት ነው። እንዴት ነህ ሲሳይ?
ደህና ነህ? እንዴት ነህ?
እግዚአብሔር ይመስገን።
አለሁ።
ያ እኔ የገባሁት ደጋግሞ
እኔ እንደሆንኩ ማለት ነው። How many times death come to me and how many times we have take punch each other all together.
የምን ሀገር እንግሊዘኛ ነው የምታወራው?
All together.
የምን ሀገር እንግሊዘኛ ነው?
ስለዚህ እኔ እንደሆንኩ ሞትን አልፈራም። ስንት ጊዜ ተጋፍጬ ስንት ጊዜ conquer አድርጌያለሁ።
እሺ፣ no፣ አጠገቤ አስተርጓሚ አለ።
I'm conqueror.
የቡሩንዲ ነው የኮንጎ ነው የምን ሀገር እንግሊዘኛ?
More than conqueror.
እሺ።
I'm more than conqueror.
ምንድን ነው conqueror?
Greater than conqueror.
Conqueror ምንድን ነው?
ስምህን
Conqueror
እሺ።
አስተካክለህ ጠይቀኝ።
ጨዋታው ነው። Conqueror ቁማር ጨዋታው
ስሙን ያስተካከለ ሰው ብቻ ትክክለኛ ስም ያለው ሰው ብቻ አምጣ።
No፣ እንግሊዘኛ አወራና መሀል ላይ እኔ የምለው
ስም የሌለው ሰው ራሱን የሚዋሽ fake ነው።
No፣ እኔ የገባሁት እኔ የገባሁት ቃልም ስጋ ሆነ በል፣ ቃሉም ስጋ አደረገ አትበል።
ለ fake ሰውነት ምላሽ አይገባውም።
እሺ፣ በእግዚአብሔር ቃል ላይ መወያየት ትፈልጋለህ?
ለመሳደብ እንድመችህ አይደለ እንደ ስምህን ቀይረህ የምትለጥፈው?
አይደለም፣ ቃሉን አስተካክለህ ተናገር። ቃልም ስጋ ሆነ በል እንጂ ቃሉን ስትል
በራስህ ለምታፍር ሰውዬ መጀመሪያ ከራስህ ላይ ያለውን እፍረት አንሳ። ከዚያ በኋላ ስለ ክርስቶስ ደፋር ትሆናለህ።
ማነው apostle ያደረገ? ይኸውልህ፣ ማነው apostle ያደረገ?
ኧረ ለአንተ አልመልስማ እኔ።
እሺ ሐዋርያ የምናውቀው የበጉ ይኸውልህ፣ የበጉ እሺ የበጉ ሐዋርያት አንድ ጊዜ የበጉ ሐዋርያት 12ቱ አሉ።
መጀመሪያ ማንነትህን ሳውቅ ነው የምመልሰው። እንዴ የፍየሉ ሐዋርያ የለም።
ከዛ በኋላ ጳውሎስ አለ።
እዚህ የፍየል ሐዋርያ አለ እንደ ታዲያ?
አንተ ማነው apostle ያደረገ? እሺ አንተ ንገረኝ። መጽሐፍ ቅዱስ ላይ ይኸውልህ የበጉ ሐዋርያት 12 ናቸው።
የፍየሉ ሐዋርያ አለ ወይ ንገረኝ አንተ። የበጉ ሐዋርያ የበጉ የምትለኝ
ከዛ በኋላ ጳውሎስ አለ። ማን ነው አንተን ሐዋርያ ያደረገ?
የፍየሉ አለ ወይ ንገረኝ አንተ መጀመሪያ።
ካለ ንገረኝ። እንግዲህ አንተ ማን ነው apostle ያደረገ?
እሺ ስምህን አስተካክል፣ ማንነትህን አስተካክል። ከዚያ በኋላ ስስ ከእኔ ጥያቄ ሌላ ስሙ ማንነቱ ግልጽ የሆነ ሰው አምጣልኝ።
ይሄው አብሲኒያ ለምን ፈራው አብሲኒያ የሚለውን ስም?
በቃ ሌላ አቢሲኒያ በቃ ስም አስተካክለን አቢሲኒያ በቃ apostle ታዛዥ ነኝ። መንፈሱ ነው መሰለኝ
ተባረክልኝ፣ ተባረክልኝ።
እያዘዘኝ ነው። ታዛዥ ነኝ።
ዝግጁ ነኝ። ሞት ብመጣ ምንም ችግር የለውም።
እሺ guys ከታች ያላችሁ ሰዎች እሺ፣ apostle ን challenge አደርጋለሁ የሚል ሰው ካለ አንድ ቁጥር ይላክልኝ። Apostle ን challenge የሚያደርግ ሰው ካለ apostle ን challenge። ሮቢ እስቲ ጥያቄ አለሽ ለ apostle?
አዎ እንግዲህ አልመልስልሽም ካላለኝ አዎ ባውራቸው ደስ ይለኛል።
ኧረ
እወድሻለሁ። ጌታ ፍቅር እወድሻለሁ። ትክክለኛ ጥያቄ ከጠየቅሽኝ ቀጥታ መልሳለሁ።
ትክክለኛ ያልሆነ ጥያቄ ከጠየቅሽኝ ደግሞ ጥያቄውን አቃንቼ ይሄ ነው ጥያቄ የምለውን ከአንቺ አረጋግጬ ነው መልስ የሚሰጠው። ሮብዬ ብዙም አያሳስብሽ። እሺ።
እሺ፣ አመሰግናለሁ። የኔ ጥያቄ ኢየሱስ ክርስቶስ ከማርያም ስጋና ደም
By the way እኮ በዚህ አጋጣሚ Apostle አግብታል፣ ባለትዳር ነህ?
ስነ ስርዓት ያዝ ሲሳይ።
አይደለም፣ አይ ለማወቅ ያክል ነው።
አያስጋሽ፣ አይ አያስጋሽ፣ እሱ አያሳስብሽ፣ አንቺንም አንተንም አያሳስብህ። ልጄ ባለፈው ሳምንት በዚህ ክፉ ዘመን 3.384 ውጤት አምጥቶ አልፏል። የመጀመሪያ ልጄ። ሁለተኛ ልጄ ስምንተኛ ክፍል ነች። ሶስተኛ ልጄ አምስት ስድስተኛ ክፍል ነች። እግዚአብሔር ከፈቀደ ወደፊት ደግሞ ሌላ ወልዳለሁ፣ ካልሆነም በቃኝ።
አይ በቃ አይ አይደለም፣ ክርስቶስን Apostle እኮ በጣም ትልቅ ሰው ናቸው እኮ። ምናልባት የዛሬ 7-8 ዓመት ፓርላማ ከነበሩ እኮ በጣም ትልቅ ሰው ናቸው እኮ። እኔ just ለማወቅ እና እንትን ለማለት ያክል ነው።
የዛሬ 15 ዓመት፣ ይቅርታ።
የዛሬ 15 ዓመት ፓርላማ ያልሆኑ እላፊ ነገሮች ላይ አለመሄድ ብዬ ነው የጠየቁ Apostle፣ በጣም ምክንያቱም ለማወቅ ያክል ብዬ ነው። እሺ ሮቢ ጠይቂ አሁን ጥያቄሽን።
እሺ፣ መጽሐፍ ቅዱስ ላይ ወንድሞቹን ይመስል ዘንድ ብሎ የሚናገራል አይደለ? Apostle ይሰማል። ምን አለ ይላል እዛ ላይ? ወንድሞቹን ይመስል ዘንድ ምን አለ ይላል?
አዎ።
ምን አለ ይላል? ቀጥሎ
በስጋና በደም ተካፈለ ይላል ዕብራውያን ላይ።
በስጋና በደም ዕብራውያን ምዕራፍ 2 አይደለ እያነበብሽ ያለሽው?
ይሳቸውን። አዎ። ስለዚህ አሁን እርስዎ እንደውም ጥሩ ነው፣ ልጅ መኖሩ ጥሩ ነው። ልጅ ከእርሶ የተወለደው ልጅ ከእርሶ አልተካፈለም፣ ከባለቤቱም አልተካፈለም። ጥሩ ነው፣ የተማሩ ሰው መሆኑ ጥሩ ነው። አሁን ማለት ወዴት እየሄድን እንዳለ በደንብ deeply ስለሚሆን ተካፈለ ማለት ስጋን ቦጭቆ ወሰደ ወይም ደም የ somebody ን ደም ቀድቶ እሱ ውስጥ ጨመረ ማለት እንዳልሆነ ያው የታወቀ ነው። Then ስለዚህ የጌታ ኢየሱስ ክርስቶስ ስጋን መካፈል የወንጌል አማኞች በስጋና በደም ተካፍሏል ስንል በመስቀል ላይ የማርያም ደም ፈሰሰ ወይ የማርያም ስጋን የተቆረሰው እያልን አይደለም። በመጀመሪያ ደረጃ እንደዛ እያልን አይደለም። እኛ ይሄንን ካመኑ መቀጠል እንችላለን። አይ ያላችሁ አቋም ግን ልክ እንደነሱ እነሱም ጋር እኮ ሁሉም ሰው ያንን አይቀበልም። እኔ እንደዚህ ብዬ በደፈና እነሱንም እንትን ማለት አልችልም። አንዳንድ የሚናገሩ አሉ፣ ትክክል አይደለም የሚሉ ስላሉ በዚህ ጉዳይ ላይ ማውራት ፈቃደኛ ከሆኑ ከኔ ጋር ማውራት ይችላሉ።
ስለዚህ ስጋ ነሳ ማለት ነው፣ ደም ቀዳ፣ ስጋ ቆረጠ፣ ወሰደ ማለት ነው ብለሽ ነው እሱን የምታምኚው አንቺ?
አይደለም፣ ተካፍሏል፣ ግን እንደዛ ነው ማለት አይደለም።
ምን ማለት ነው በአንቺ አገባብ?
እሺ፣ በእኛ ይሄን በምንቀበል ሰዎች ክርስቶስ ከማርያም ስጋን ተካፈለ ማለት በማርያም ማህፀን ውስጥ ሆኖ ጌታ ኢየሱስ ክርስቶስ ማንኛውም ሕፃን ከእናቱ የሚወስደውን ነገር እየወሰደ አድጓል። በማርያም ማህፀን ከሰማይ እንደ Only Jesus ከሰማይ ስጋን ይዞ መጣ ብለን አንቀበልም። እኛ የመንፈስ ቅዱስ መለኮታዊ አሰራር የሰራው ስራ አለ እዛ ጋር፣ እንደዚህ ነው ብለን define
አይ በቀላሉ እንደዚህ ብለሽ ለምን አትጠይቂም? የኢየሱስ ክርስቶስ ስጋ ከየት መጣ ብለሽ ለምን አትጠይቂም?
ወደዛ ልመጣ ነበረ sis።
ቀለል አድርገህ በቃ ኢየሱስ ክርስቶስ ከማርያም ስጋን ካልነሳ ታዲያ የኢየሱስ ክርስቶስ ስጋ ከየት መጣ ብሎ በቃ simple አድርጎ መጠየቅ እኮ ነው። እሺ።
በቃ እሺ፣ ይህንን ይመልስ። የሲሳይ ጥያቄ ስለሆነ የኔም ጥያቄ ይሄን ይመልሱልኝ።
እስኪ ከእናት ልጅ እንደሚካፈል ማለት እንግዲህ እንትን አተረጓጎሙን ዳር ዳሩ መሄድ የለብንም፣ ጥልቀቱን ማየት አለብን ለምንናገረው ነገር። ያ ማለት ቃሉ የማርያምን ovum ወሰደ ማለት ነው፣ ovary ወሰደ ማለት ነው። በአንቺ አተረጓጎም እንደዚህ ነው ወይም የሴት እንቁላል ወሰደ እያልሽኝ ነው።
ዘርን ከማርያም ወስዷል።
ስለዚህ የሴት እንቁላል ነው
ብያለሁ።
የሴት እንቁላል ደግሞ በወንድ ዘር ምትክ ቃሉ ገባ ነው የምትይው።
አላልኩ።
ምን ማለት ነው ታዲያ ካላልሽ?
እኮ እኔ አሁን ያልኩትኝ
ሮቢ እኮ አይደለም ሮቢ፣ አሁን አካሄድ እዚህ ጋር ቆይ፣ አይ ጥያቄሽ መሆን ያለበት የኢየሱስ ክርስቶስ ስጋ ከየት መጣ ነው። ከማርያም ምንም ካልወሰደ እንግዲህ apostle አንደኛ ከእኛ እኮ እኔና አንቺ እኮ ተራ ምዕመናን እኮ ነን። ስለዚህ apostle ይህን ነገር ምናልባት ለዚህ ነገር መፍትሄ ቢሰጡን፣ ሀሳብ ቢሰጡን፣ ከኢየሱስ ክርስቶስ ምንም ነገር ካልነሳ፣ ከማርያም ምንም ነገር ካልነሳ የኢየሱስ ክርስቶስ ስጋ ከየት መጣ? ተፈጥሮ ነው ወይስ ከየት?